በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። ግንቦት 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ቅዱስ አትናቴዎስ ሐዋርያዊ። በቤተ ክርስቲያን ታሪክ ከሐዋርያት ቀጥሎ የቅዱሱ አትናቴዎስን ያህል ስለ ሃይማኖት የተዋጋ ቅዱስ ፈልጎ ማግኘት አይቻልም። ቅዱስ አትናቴዎስ ማን ነው? ቅዱስ አትናቴዎስ በቤተ ክርስቲያን ትውፊት መሠረት በዘመነ ሰማዕታት መጠናቀቂያ ማለትም በ300 ዓመት አካባቢ ወይም በ296 ዓመት አካባቢ እስክንድሪያ ግብፅ ውስጥ የተወለደ፣ ወላጆቹ አረማውያን በመሆናቸው ክርስትናን አልተማረም ነበር። ሕፃን እያለ ለጨዋታ ከቤቱ ሲወጣ የክርስቲያን ልጆች ሃይማኖታዊ ጨዋታ ሲጫወቱ ተመለከተ። ሊቀላቀላቸው ቢፈልግም ክርስቲያን ባለመሆኑ ከለከሉት። አትናቴዎስም ክርስቲያን ልሁንና አጫውቱኝ ብሏቸው እሺ ስላሉት ሕፃናቱ ዕጣ ተጣጣሉ። ለአንዱ ቄስ ለአንዱም ዲያቆን መሆን ሲደርሳቸው ለአትናቴዎስ ፓትርያርክ መሆን ስለደረሰው ሌሎቹ ሕፃናት ይሰግዱለት ጀመር። በአጋጣሚ ሕፃናቱ ይህንን ሁሉ ሲያደርጉ የወቅቱ ፓትርያርክ ቅዱስ እለእስክንድሮስ በመገረም ያያቸው ነበርና ለሕፃኑ አትናቴዎስ ትንቢት ተነገረለት። ከዚያም የአትናቴዎስ አባቱ ሲሞት ሊቀ ጳጳሳቱ ከእናቱ ወስዶ አጥምቆ የሚገባውን መንፈሳዊ ትምህርት ሁሉ በልቦናው ላይ ቀረጸበት። ከዚህ በኋላ ድቁናን ሹሞ አስተምር አስተምር አለው። ምንም ሕፃን ቢሆንም ከሊቅነቱ ካመላለሱና ከአንደበቱ ጣፋጭነት የተነሳ የሰማ ሁሉ ይደነቅ ነበር፣ ጸጋ እግዚአብሔር በእርሱ ላይ አድራለችና። ቅዱስ አትናቴዎስ ሊቀ ድቁና በተሾመ ወራት አርዮስ ቤተ ክርስቲያንን በመረበሹ ኒቅያ ላይ 318ቱ ሊቃውንት ሲሰበሰቡ ጸሐፊ አድርገው ሾሙት። በጊዜውም በዕድሜ የስንት ጊዜ ትልቅ የሚሆነውን አርዮስን ተከራክሮ ምላሽ አሳጣው። ቅዱስ አትናቴዎስ ከሊቃውንቱ ጋር ሆኖ ኢየሱስ ክርስቶስ ለአምላክ አምላክ ወልደ አምላክ እግዚአብሔር መሆኑን በአደባባይ መሰከረ። ጸሎተ ሃይማኖትንም ያረቀቀው እርሱ ነው። ከዚህ በኋላ የእስክንድሪያ ወይም የግብፅ 20ኛ ፓትርያርክ ሆኖ ተሾመ። ቤተ ክርስቲያንን በመልካም እረኝነት ለ48 ዓመታት ሲመግብ ብዙ መከራዎችን ተቀበለ። ለአምስት ጊዜ ከመንበሩ አፈናቅለው ወደ በረሃ ሲያግዙት በስደት ከ15 ዓመታት በላይ አሳልፏል። በተሰደደባቸው ቦታዎች መከራን እየተቀበለ ያላመኑትን አሳምኗል። በጎቹ እንዳይባዝኑበት ደግሞ በጦማር ወይም በደብዳቤ ይጠብቃቸው ነበር። ዛሬ በሃይማኖተ አበው የምናገኘው ቃለ ሃይማኖት በዚህ ዘመን የተጻፈ ነው። በወቅቱ የነበረው ንጉሥ ወይም ትንሹ ቆስጠንጢኖስ የአባቱን ታላቁ ቆስጠንጢኖስን እረፍት ተከትሎ ነገሰ። ወዲያውም አርዮሳዊ መናፍቅ ሆነ። ሃይማኖታቸው የቀና አባቶችንም ያሳድድ ገባ። ከአበው ቅዱሳን መካከል ግን የዚህ መከራ ቀዳማዊ ገፈት ቀማሽ ታላቁ ሊቅ ቅዱስ አትናቴዎስ ነበር። በተለይ አንድ ጊዜ ንጉሡ ቅዱሱን ወደ በረሃ አግዞ መናፍቅ ጳጳስ በግብፅ ሹሞ ብዙ ክርስቲያኖችን በግፍ ሲያስገድል ቅዱሱን ለ6 ዓመታት አሰቃየው። የወገኖቹን ወይም የልጆቹን ስቃይ የሰማው ቅዱስ አትናቴዎስ ግን በድፍረት ወደ ቤተ መንግሥት ገብቶ ተናገረው። አማራጭን አቅርቦ ወይ ግደለኝና እንደ አባቶቼ ሰማዕት ልሁን፣ ካልሆነ ግን ወደ መንጎቼ ምዕመናን መልሰኝ አለው። መናፍቁ ንጉሥም ብገድለው ብጥብጥ እንደምነሳ ስለሚያውቅ በስልት ሊያጠፋው ወሰነ። ቀዛፌ መቅዘፊያ ምግብና ውሃ በሌላት ጀልባ ውስጥ ከቶም ሜዲተራኒያን ባህር ውስጥ ጣለው። ድንገት ግን ከሰማይ ጌታችን መላእክቱን አስከትሎ ወረደ። ሚካኤልና ገብርኤል ባህሩን እየቀዘፉ ሌሎች መላእክት እየመገቡት በዚህች ቀን እስክንድሪያ ወይም ግብፅ አድርሰውት ተሰውረዋል። ሕዝቡም በታላቅ ሐሴት እየዘመሩ አባታቸውን ተቀብለውታል። ሐዋርያው ቅዱስ ስለ ኦርቶዶክስ ተዋግቶ ብዙ ስቃይን ተቀብሎ በ373 ዓመተ ምህረት አካባቢ አርፏል። ቤተ ክርስቲያን ሊቀ ሊቃውንት፣ ርዕሰ ሊቃናት፣ የቤተ ክርስቲያን የምእመናን ሐኪም ወይም Doctor of the Church ሐዋርያዊ ብላ ታከብረዋለች። አምላካችን ኢየሱስ ክርስቶስ ከሊቁ በረከት አይለየን፣ አሜን። በምልጃውም ሃይማኖታችንን ይጠብቅልን፣ አሜን። ግንቦት 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅዱስ አትናቴዎስ ሐዋርያዊ፣ 2. የባሕታውያን አለቃ ታላቁ አባ ሲኖዳ ወይም ጽንሰቱ፣ 3. ቅዱስ ዮሐንስ ጻድቅ፣ ሀብቱን ንብረቱን ልብሱን ሳይቀር መጽውቶ ራቁቱን የተገኘ ደግ ሰው ነው። 4. አባ ሐሪስዮስ ገዳማዊ። ወርሃዊ በዓላት፦ 1. ስሉስ ቅዱስ አብ ወልድ መንፈስ ቅዱስ፣ 2. አባ ጊዮርጊስ ዘጋስጫ፣ 3. አባ ሲኖዳ ወይም የባሕታውያን አለቃ፣ 4. አባ ዳንኤል ዘገዳመ ሲሃት፣ 5. አባ ባውላ ገዳማዊ፣ 6. ቅዱስ አግናጢዮስ ወይም ለአንበሳ የተሰጠ ናቸው። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩ ነቢያትን እንዲሁ አሳደዋቸዋልና። የማቴዎስ ወንጌል ምዕራፍ 5 ቁጥር 10። ወስብሐት ለእግዚአብሔር።